የራሷ እምነት የመሰረተችው እህተ ማርያም ምሬት ያዘለ መግለጫ ወጣች። ማንም አያስቆመኝም ይላል አነጋጋሪው የእህተ ማርያም መግለጫ። ሀብታቸው 99 ቢሊዮን ብር የሚገመተው የዛራ ብራንድ ልብስ ባለቤት ስፔናዊው ከተራራ ገደል ላይ ወድቀው ሞቱ። ይህ ዴሊ ኒውስ ነው። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እንድታደርጉ በአክብሮት እየጠየቅኩ ወደ ዕለቱ ርዕሰ ጉዳዮች አልፋለሁ። አብራችሁን ቆዩ። የራሷ እምነት የመሰረተችው እህተ ማርያም ምሬት ያዘለ መግለጫ ወጣች። ማንም አያስቆመኝም ይላል አነጋጋሪው የእህተ ማርያም መግለጫ። ንግስተ ነገስት እህተ ማርያም ዘኢትዮጵያ በማለት ራሷን የምትጠራው እህተ ማርያም ለ8 ዓመታት የሐሰት ዘመቻ ተፈጽሞብኛል ብላለች። በመግለጫው ማህበራቸው የተለያዩ መልካም ስራዎችን እየሰራ ቢገኝም ከመንግስት አካላትና ከሚዲያዎች በኩል ትኩረት እንዳልተሰጣቸውም ገልጸዋል። በእርግጥ ስንት ሀገራዊ አጀንዳ ያለበት መገናኛ ብዙሃንና መንግስት ትኩረት ይስጠኝ ማለት ቅንጦት ቢሆንም የእምነቱ መሪ ቅሬታቸውን ገልጸዋል። አክለውም የኔ ተከታዮች ላይ ጫና እየተፈጸመባቸው ሀገራቸውን ጥለው እንዲሄዱ ተደርጓል ያሉት እህተ ማርያም ይሁንና ማንም ምን ቢል ምን ቢያደርግ አያስቆመኝም በማለት ምሬታቸውን ገልጸዋል። ተከፈተብኝ ባሉት የሐሰት ዘመቻ ባሏን ገላለች፣ ህጻናትን ገብራለች እየተባለ በማህበራዊ ሚዲያዎች ስም የማጥፋት ዘመቻ ሲፈጸምብኝ ቆይቷል ብለዋል። አንድ ሚዲያ መጥቶ የጠየቀኝና ምላሽ እንድሰጥ እድል አልተሰጠኝም ሲሉም በምሬት ተናግረዋል። ለ17 ያህል ጊዜ ታስሬያለሁ፣ ቢሆንም የኔ ጭንቅላት አይመታም፣ ሀገሬን ጥዬ አልወጣም ብለዋል። ያቋቋሙት የበጎ አድራጎት ማህበር በተለያዩ ዘርፎች በርካታ ስራ እየሰራም ስለመሆኑም ጠቁመዋል። አቤቱታ የቀረበባቸው መገናኛ ብዙሃንና መንግስት ይመለከታቸው ይሆን? አብረን የምናይ ይሆናል። ሀብታቸው 99 ቢሊዮን ብር የሚገመተው የዛራ ብራንድ ልብስ ባለቤት ስፔናዊ ከተራራ ገደል ላይ ወድቀው ሞቱ። አሟሟታቸው እጅግ አስደንጋጭ ሲሆን በመሞታቸው ዙሪያ ምርመራ ተጀምሯል። በዓለም ዙሪያ ወደ 2800 የሚጠጉ ሱቆች ያለው የስፔን አልባሳት ቸርቻሪና የማንጎ ኩባንያና የዛራ ብራንድ ልብስ መስራችና ባለቤት ኢሳክ አዲች በተራራ ላይ በደረሰባቸው አደጋ ሕይወታቸው ማለፉን ኩባንያውና ፖሊስ ገልጸዋል። የ71 ዓመቱ ነጋዴ ቅዳሜ ዕለት ባርሴሎና አቅራቢያ በሚገኘው በሞንትሴራት ዋሻዎች ውስጥ ከዘመዶቻቸው ጋር በእግር ለመዝናናት ሲጓዙ ከ100 ሜትር ከፍታ ካለው ገደል ላይ ተንሸራተው ወድቀው ነው ሕይወታቸው ያለፈው። በቱርክ ኢስታንቡል የተወለዱት አዲች ከቤተሰቦቻቸው ጋር በ1960ዎቹ ወደ ሰሜን ምስራቅ ስፔን ካታሎኒያ ተዘዋውረው የማንጎ ኩባንያ በፈረንጆቹ በ1984 መሰረቱ። እንደ ፎርብስ ዘገባ ሀብታቸው 4.5 ቢሊዮን ዶላር ወይም 99 ቢሊዮን ብር ይገመታል። የዓለማችን ትልቁ የፋሽን ልብስ ቸርቻሪና የታዋቂው የዛራ ብራንድ ባለቤት እንዲሁም የማንጎ ኩባንያ በዋነኛነት ምርቱ በኤዥያና በቱርክ ገበያ ላይ ይሸጣል። ይህ ዴሊ ኒውስ ነው። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።